ከሂዝቦላ ጋር ጦርነት ለመጀመር እየተሰናዳች ያለችው እስራኤል ከወደ አሜሪካ ማስጠንቀቂያ ደርሷታል። አሜሪካ እስራኤልን የዳዊት ወንጭፍ የአየር መከላከያ ዘዴሽ ከሂዝቦላ ሮኬትና ሚሳኤል አያድንሽም ብላታለች። ኔታንያሁ አሁንም በጦርነት እንደሚቀጥሉ ይፋ አድርገዋል። የእስራኤሉ ጠቅላይ ሚኒስተር ከሐማስ ጋር ጊዜያዊ እንጂ ዘላቂ የሚባል ተኩስ አቁም አይኖርም ሲሉ ተናግረዋል። ሰላም ጤና ይስጥልን። የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከመረጃዎች አጣርተንና አጥርተን ዓለምን ከውዝግቧ የምናሳይበት የሰሞነኛ ወታደራዊ መረጃን ይዘን ተገኝተናል። በዛሬው ጥንቅራችን ዋነኛ መዳረሻችን የሚሆነው የእስራኤልና ሐማስ ግጭት ሲሆን ባለፉት ጥቂት ቀናት ከሌሎች የዓለማችን ክፍሎች የተሰሙ ዋና ዋና መረጃዎችንም ወደ እናንተ የምናደርስ ይሆናል። በሩሲያ ዳጊስታን ግዛት በይሁድ እምነት ተከታዮች ላይ የሽብር ጥቃት ደርሷል። 15 ያክል ፖሊሶች ሲገደሉም የክርስትና እምነት ተከታዮችም የጥቃቱ ኢላማ እንደነበሩ ተሰምቷል። በክሬሚያ ለደረሰው የሚሳኤል ጥቃት ሩሲያ አሜሪካንን ተጠያቂ አድርጋለች። ወደ ክሬሚያ የተተኮሱት ሚሳኤሎች የአሜሪካ መሆናቸውን ነው ሩሲያ ይፋ ያደረገችው። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን በቀጥታ ወደ ዝግጅቱ አለፍን። ዝነኛው የዳዊት ወንጭፍ እስራኤልን ከሂዝቦላ አያስጥልም። አሜሪካ ከሂዝቦላ ጋር ጦርነት ለመጀመር እየተሰናዳች ያለችው እስራኤል ከወደ አሜሪካ ማስጠንቀቂያ ደርሷታል። አሜሪካ እስራኤልን የዳዊት ወንጭፍ የአየር መከላከያ ዘዴሽ ከሂዝቦላ ሮኬትና ሚሳኤል አያድንሽም ብላታለች። 3000 ሚሳኤሎችን በአንድ ቀን የመተኮስ አቅም ላይ የደረሰው ሂዝቦላ ከእስራኤል ጋር ጦርነት ውስጥ ከገባ ከእስራኤሉ የዳዊት ወንጭፍ የተሰኘ የአየር መከላከያ ዘዴ አቅም በላይ ሊሆን ይችላል ነው የተባለው። በአሜሪካ የሚገኘው Center for Strategic and International Studies የተሰኘው ተቋም በቅርቡ በጉዳዩ ላይ ጥናትን አድርጎ ነበር። ጥናቱ በይበልጥ በሂዝቦላ የሮኬትና ሚሳኤል አቅም ላይ ያነጣጠረ ነበር። ታዲያ ይህኛውን ጥናት ጨምሮ የተለያዩ አካላት ያደረጓቸው ጥናቶች የሚያመላክቱት እስራኤል የሂዝቦላን ሚሳኤልና ሮኬት መቋቋም እንደማትችል ነው። Center for Strategic and International Studies ያደረገው ጥናት ሂዝቦላህ በርካታ የረጅምና አጭር ርቀት ሚሳኤሎችን መታጠቁን የሚያሳይ ሲሆን አሁን ባለው ሁኔታም ሂዝቦላህ ሊባኖስ ውስጥ ሆኖ ማንኛውንም የእስራኤል ከተማ መምታት ይችላል። በተለይ ሂዝቦላህ ሕዝብ የሚበዛባቸውን አካባቢዎችና የሰላማዊ ዜጎችን መኖሪያዎች ኢላማ የሚያደርግ ከሆነ የእስራኤል ሕዝብ ለመንግስትም ሆነ ለጦርነቱ የሚኖረው ድጋፍ እየቀነሰ ከመምጣቱም ባለፈ ጦርነቱ እንዲቆም የሚጠይቁ ሰልፎችን በእስራኤል መመልከት የተለመደ ሊሆን ይችላል። እስራኤል 10 የዳዊት ወንጭፍ የተሰኙ የአየር መከላከያ ዘዴዎች ያሏት ሲሆን እያንዳንዳቸው አራት ሚሳኤል ማስወንጨፊያዎችን ይዘዋል። ይህ የአየር መከላከያ ዘዴ ታዲያ በሰዓታት አሊያም በደቂቃዎች ውስጥ ምን ያክል ሚሳኤሎችን መትቶ መጣል ይችላል የሚለው በቁጥር የተደገፈ ነው። በሌላ በኩል ደግሞ ሂዝቦላህ ከምንጊዜውም በተሻለ የሚሳኤልና ሮኬት አቅሙን አሳድጎ እስራኤልን እየተጠባበቀ ይገኛል። 2006 ላይ ከእስራኤል ጋር ሲዋጋ 14,000 የነበረው የሂዝቦላህ የሚሳኤል አቅም አሁን ወደ 150,000 አድጓል። ከሂዝቦላህ ሚሳኤሎች ውስጥ አብዛኛዎቹ የአጭር ርቀት ሚሳኤሎች መሆናቸው የሚነገር ሲሆን ታጣቂ ቡድኑ ግን እስከ 300 ኪሎ ሜትር ድረስ የሚጓዝና ኢላማውን በራሱ የሚመታ ኢራን ሰራሽ የረጅም ርቀት ሚሳኤልን በእጁ አስገብቷል። ከጥቅምት 7 ወዲህ ተደጋጋሚ ጥቃቶችን በእስራኤል ላይ እያደረሰ የሚገኘው ሂዝቦላህ ከኢራን የተሰጡትን እጅግ የረቀቁ አዳዲስ ሚሳኤሎችንም ወደ እስራኤል መተኮሱ ሲነገር ቆይቷል። የኔታንያሁ የጦር ሱስ ገና አይበርድም። ኔታንያሁ አሁንም በጦርነት እንደሚቀጥሉ ይፋ አድርገዋል። የእስራኤሉ ጠቅላይ ሚኒስተር ከሐማስ ጋር ጊዜያዊ እንጂ ዘላቂ የሚባል ተኩስ አቁም አይኖርም ሲሉ ተናግረዋል። ጠቅላይ ሚኒስትሩ በሐማስ የሚገኙ ታጋቾችን ለማስለቀቅ ሲባል የተኩስ አቁም ልናደርግ እንችላለን፣ ነገር ግን የተኩስ አቁሙ ዘላቂ ተኩስ አቁም አይደለም ብለዋል። ቻናል 14 ከተሰኘው ቴሌቪዥን ጣቢያ ጋር በነበራቸው ቆይታ ለተከታታይ ሳምንታት በ10 ሺዎች የሚቆጠሩ እስራኤላውያን በኔታንያሁ ላይ ያላቸውን ቅሬታ በማንሳት ታጋቾች ይመለሱ፣ አፋጣኝ ምርጫ ይደረግ በማለት በተለያዩ ከተሞች የተቃውሞ ሰልፎችን አድርገዋል። ያለፈው ወር ላይ የአሜሪካው ፕሬዝዳንት ጆ ባይደን የ6 ሳምንታት የተኩስ አቁም ተደርጎ በሐማስ እጅ ያሉ ታጋቾች እንዲለቀቁ፣ የእስራኤል ፍልስጤማውያን እስረኞችም እንዲፈቱ በመጠየቅ በኋላ ላይ ዘላቂ ተኩስ አቁም ላይ የሚደረስ ድርድር እንዲከናወንም ጠይቀው ነበር። አሜሪካ እስራኤል የቀረበውን ሀሳብ ተቀብላለች ብትልም ቤንያሚን ኔታንያሁን ጨምሮ የእስራኤል ባለስልጣናት ሐማስ እስኪጠፋ እንዋጋለን ማለታቸው ትናንት ከቻናል 14 ጋር ቆይታ ያደረጉት ኔታንያሁ በደቡባዊ ጋዛ ያለው ጦርነት እያለቀ ነው፣ ያ ማለት ግን ጦርነቱ ይቆማል ማለት አይደለም፣ ሐማስ እስካልጠፋ የሚቆም ጦርነት የለም ሲሉ ተናግረዋል። ከቀጣዩ የጋዛ እጣ ፋንታ ጋር ተያይዞ ጥያቄ የቀረበላቸው ኔታንያሁ በዌስት ባንክ ያለው መንግስት ጋዛን ሊያስተዳድር አይችልም፣ በጋዛ ካሉ ፍልስጤማውያን ሲቪሊያን መንግስት እናቋቁማለን፣ በአካባቢው ያሉ ሀገራትን ድጋፍ አክለንም ወደ ጋዛ እርዳታ እንዲገባና የጋዛ መልሶ ግንባታ እንዲከናወን እናደርጋለን ብለዋል። ጦራቸው በቀጣይነት ወደ ሰሜን እስራኤል እንደሚያመራ የተናገሩት ኔታንያሁ ከሄዝቦላ ጋር ጦርነት ሊኖር እንደሚችልም ፍንጭ በመስጠት ቃለመጠይቃቸውን አጠናቀዋል። በሩሲያ የሽብር ጥቃቶች ደረሰ። በሩሲያ ዳጊስታን ግዛት በይሁድ እምነት ተከታዮች ላይ የሽብር ጥቃት ደርሷል። 15 ያክል ፖሊሶች ሲገደሉም የክርስትና እምነት ተከታዮችም የጥቃቱ ኢላማ እንደነበሩ ተሰምቷል። የዳጊስታን ግዛት አስተዳዳሪ ሰርጌይ ሜሎኮቭ ዛሬ ማለዳውን በቴሌግራም ቻናል ላይ ይፋ እንዳደረጉት መረጃ ከሆነ በማካቻካላና ደረቤንት ከተሞች የሽብር ጥቃት ደርሷል። በመረጃው መሰረት ሽብር አድራሾቹ ማቻካላ ከተማ የሚገኝ የፖሊስ ጣቢያ፣ በዴርባንት ከተማ የሚገኝ የይሁድ እምነት ስፍራ አሊያም ሲኖጎግን እንዲሁም አንድ ቤተ ክርስቲያንን ኢላማቸው አድርገው ጥቃቱን አድርሰዋል። ጥቃቱ የደረሰባቸው ሁለቱ ከተሞች በ128 ኪሎ ሜትር ብቻ ይራራቃሉ። የግዛቱ አስተዳዳሪ ሰርጌ ማሊንኮቭ ማን ጥቃቱን እንዳደረሰ እናውቃለን፣ ከጀርባ ያለው አካልና ዓላማውንም ጭምር፣ ጦርነት ወደ ቤታችን መጥቷል ሲሉ ተናግረዋል። በተጨማሪም የዳጊስታን ፖሊስ ተጠርጣሪዎችን እየመረመረ ነው ብለዋል። በጥቃቱ 15 የፖሊስ አባላት የተገደሉ ሲሆን አንድ ቄስን ጨምሮ በርካታ ሰላማዊ ሰዎችም የጥቃቱ ሰለባ ነበሩ። በማቻካላና ደርቤንት ከተሞች የነበሩት የሽብር ጥቃቶች ሙሉ ለሙሉ በቁጥጥር ስር የዋሉ ሲሆን ሽብር ጥቃቱን ሲያደርሱ የነበሩ ስድስት ሰዎችም መገደላቸው ተሰምቷል። በደርቢን ከተማ በጥቃቱ የተነሳው እሳትም በቁጥጥር ስር ውሏል። ከጥቃቱ ጀርባ እነማን እንዳሉና የጥቃቱ ዓላማ ምን እንደነበር ለመለየት ግን ተጨማሪ ምርመራዎች መደረግ እንዳለባቸው ተነግሯል። የሩሲያ የምርመራ ኮሚቴ ጥቃቱን የሽብር ጥቃት ብሎ የፈረጀው ሲሆን ተጨማሪ ምርመራዎችንም እናደርጋለን ብሏል። ከዳጊስታን ግዛት ባለፈ በአጎራባች ሌሎች ግዛቶችም ተጨማሪ የሽብር ጥቃት እንዳይደርስ ጥበቃው መጠናከሩ ተሰምቷል። በጥቃቱ ላይ ተሳታፊ ከነበሩ ሰዎች መካከል የአካባቢው ባለስልጣን ልጅ አንዱ መሆኑ አስገራሚ ሆኗል። የይሁድ ክርስቲያንና እስልምና እምነት ተቋማት ጥቃቱን በማውገዝ መግለጫ አውጥተዋል። አሜሪካ ተደረሰባት። በክሬሚያ ለደረሰው የሚሳኤል ጥቃት ሩሲያ አሜሪካንን ተጠያቂ አድርጋለች። ወደ ክሬሚያ የተተኮሱት ሚሳኤሎች የአሜሪካ መሆናቸውን ነው ሩሲያ ይፋ ያደረገችው። ሩሲያ በትናንትናው ዕለት ባወጣችው መግለጫ ዩክሬን የክሬሚያን አካባቢ በሚሳኤል ስትመታ የአሜሪካ እገዛ ነበራት ስትል አሜሪካንን ለጥቃቱ ተጠያቂ አድርጋለች። ዩክሬን በክሬሚያ ባደረሰችው የሚሳኤል ጥቃት አራት ሰዎችን ስትገድል 151 ደግሞ ጉዳት ደርሶባቸዋል። ዩክሬን ጥቃቱን ያደረሰችው ከአሜሪካ በተሰጧት አራት ሚሳኤሎች መሆኑ ተረጋግጧል። የሩሲያ መከላከያ ሚኒስቴር ATACMS በተሰኘው የአሜሪካ ሚሳኤል ዩክሬን ክሬሚያን ለመምታት የሞከረች ሲሆን አብዛኛው በአየር ላይ እያለ መመታቱን፣ አንዱ በአየር ላይ በመፈንዳቱ ጉዳቱ እንደደረሰ ይፋ አድርጓል። የሚሳኤሉ ፍንጥርጣሪ በክሬሚያ ሴባስቶፖል ግዛት በመዝናናት ላይ የነበሩ ሰዎች ላይ ጉዳት አድርሷል። የሩሲያ መከላከያ ሚኒስቴር ሚሳኤሎቹ የአሜሪካ ከመሆናቸውን ባለፈ ወደ ሩሲያ ግዛት ሲተኮሱ በአሜሪካ ሳተላይቶች እገዛ ሲደረግላቸው እንደነበር ይፋ አድርጓል። የክሬሚያ ግዛት አሁንም ድረስ የዩክሬን ግዛት ነች ብሎ የሚያምኑ ሀገራት ቢኖሩም ሩሲያ 2014 ላይ በህዝባዊ ምርጫ ክሬሚያን የግዛቷ አካል አድርጋ ጠቅልላታለች። ከጥቃቱ በኋላ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከጦሩ ጋር በጉዳዩ ዙሪያ እየመከሩ ሲሆን የመከላከያ ሚኒስትሩም ሀገራቸው ለጥቃቱ በቅርቡ ምላሽ ትሰጣለች ብለው በአሜሪካም ሆነ በዩክሬን በኩል ስለ ጥቃቱ እስካሁን የተባለ ነገር የለም። አሁን ከዩክሬን ግዛት ወደ ክሬሚያ የተተኮሰው ATACMS ሚሳይል በከፍተኛ ቁጥር ከሩሲያው ግጭት በኋላ ከአሜሪካ ለዩክሬን ተሰጥቷል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን አሜሪካና አጋሮቿ እንዲሁም ዩክሬን በምዕራባውያን የጦር መሳሪያ የሩሲያን ድንበር የሚመቱ ከሆነ ከኔቶ ጋር ግጭት ውስጥ ሊገቡ እንደሚችሉ በተደጋጋሚ መናገራቸው ይታወሳል። በሩሲያና ዩክሬን ግጭት እንዲሁም በእስራኤል የጋዛ ወረራ ላይ ትኩረቱን ያደረገው የዛሬው ሰሞነኛ ወታደራዊ መረጃችን እዚህ ላይ አብቅቷል። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን እኛ ከወዲሁ ተሰናበትን። ሰናይ ጊዜ ይሁንላችሁ። ሰላም በምድራችን ላይ ይስፈን። ሰላም።